HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ሐሙስ ነው እንግዲህ፣ 30 ደቂቃ ከእናንተ ጋር እንደ ሁሉ ጊዜውም ቆይታ እናደርጋለን። ትናንትና መሪው ማንቸስተር ሲቲ ብራይተንን አሸንፎ ወደ መሪነቱ በድጋሚ መጥቷል። ለቀናትም ቢሆን ሊቨርፑል የሊጉ መሪ ሆኖ ነበር። እንግዲህ የአንድ ነጥብ ልዩነቱ አሁንም እንደተጠበቀ ነው። ሲቲ ወደ ላይ በመምጣቱ የተጠበቀው የለንደን ደርቢ ጨዋታ፣ የአርሰናልና የቼልሲ የስታምፎርድ ብሪጅ ጨዋታ በአርሰናል 4-2 አሸናፊነት ተጠናቋል። በእርግጠኝነት ብዙዎች ያልጠበቁት ውጤት ነው ይህ ውጤት። አርሰናል እንዴት ይህንን ውጤት ሊያሳካ ቻለ? ምንድን ነው የተፈጠረው ነገር? ዛሬ በቆይታችን እናነሳለን። የአርሰናል በተለይ እንግዲህ ይህንን ጨዋታ ማሸነፍ ወደ top four ፉክክሩ በጥልቀት በድጋሚ እንዲገባ እድል ፈጥሮለታል ተብሏል። በአንጻሩ እንግዲህ በሊቨርፑል የተሸነፈው ማን ዩናይትድ ደግሞ አጣብቂኝ በዝቶበታል። በእርግጥ top four ውስጥ የመግባት እድል አለው። ከዚህ በኋላ የለውጥ የለውጥ አየር ብቻ ነው እንግዲህ ዩናይትድ ቤት እየነፈሰ ያለው፣ የሚወጡ ተጫዋቾች ዝርዝር፣ እንዲሁ ቴንሃግን በፍጥነት ወደ ቤተሰቦች ጫና ለመቀነስ የሚል በርካታ ዜና መውጣቱ ቀጥሏል። የ top four ፉክክሩን እንዲሁ የፕሪሚየር ሊጉን የዋንጫ አፈጻጸም ሂደት በምን መልኩ ይሆናል ዛሬ የምናነሳው ነው የሚሆነው። እንደ ሁልጊዜውም ከባልደረባዬ ሁሴን ጋር ነው ቆይታ የማደርገው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
የለንደን ደርቢው የስታምፎርድ ብሪጅ ጨዋታ፣ የአርሰናልና ቼልሲ ጨዋታ ትናንት የብዙዎች ትኩረት ነበር ማለት ይቻላል። የብዙዎች ትኩረት የሆነበት ምክንያት መነሻው አንደኛ ትልቅ ጨዋታ በመሆኑ፣ ሁለተኛ ለ top four ፉክክሩም ትልቅ ትርጉም የሚሰጥ ጨዋታ በመሆኑ፣ ከዛ ውጭ ደግሞ መሪው ሲቲ ከብራይተን የሚኖረውን ጨዋታ በእርግጠኝነት የማሸነፍ እድል ይኖረዋል፣ በእርግጠኝነት የሚጥለው ነጥብ አይኖርም የሚል ግምት ነበር በብዙዎች ዘንድና እኚህ ሁሉ ተደማምረው በእርግጥም የለንደን ደርቢውን ጨዋታ እንዲጠበቅ ያደረገው ይመስለኛል። እና እንደተባለው ደግሞ ቀጠሮን የጠበቀ ተመልካች ሆኖ ይህንን ጨዋታ ለተከታተለ ደግሞ እጅግ አዝናኝ እንደነበር መናገር ይቻል ይመስለኛል። ከዚህ እንነሳ እስኪ።
አዎ ዴቭ፣ ትላንትና የቼልሲና የአርሰናል ጨዋታ ብቻ ሳይሆን ሌላም ጨዋታ አለ። በእርግጥ አንተ እንዳልከው የማንቸስተር ሲቲም አለ፣
ኒውካስልም ነበር of course።
እንደገና ደግሞ ያው እሱ ለሻምፒዮና ነው ማንቸስተር ሲቲ። ኤቨርተን ሌስተር ደግሞ ኤቨርተን ላለመውረድ የግዴታ እሱም ጥሉ ጨዋታ ነው፣ የሚጠበቅ ጨዋታ ነው ለኤቨርተን። እንዳልከው ክሪስታል ፓላስ ኒውካስል ደግሞ ኒውካስል ተአምሩ እስከምን ድረስ ይዘልቃል ብለህ ትንሽም ቢሆን ታየዋለህ፣ አይበዛም። እና ግን ሚዲያው ጠቅላላ የተገረመው ከጨዋታም በኋላ፣ ከጨዋታው በፊት ብቻ ሳይሆን ከጨዋታ በኋላ ትኩረት ያደረገው የአርሰናል ወደ ብሪጅ ሄዶ ማሸነፍ ላይ ነው። አብዛኛው የመጀመሪያ ትልቁ ዜናቸው እሱ ነው። ከማንቸስተር ሲቲ እኮ እስከ ረፍት 0-0 ነበር እና ስለዚህ ቦታውን እኮ አስረክበዋል 0-0 እስከ ረፍት። እና ምን ይፈጥራል ከረፍት በኋላ አናውቅም። ግን ሁሉም የተገረመው ማለት ትኩረት የሳበው ያደረገው በአርሰናል እና በቼልሲ ጨዋታ ነበር እና በእርግጥም ቢደረግ አይፈረድም። ምክንያቱም ያልተጠበቀ ድል ስለሆነ ድሉ አጋጣሚ ይሁን ወይም ተጠንቶ ከዝግጅት የመጣ ይሁን ለማወቅ ያስቸግራል።
ደጋግሞ ማየት ይፈልጋል ወይ? ይሄ ደጋግሞ መምጣት አለበት?
No, ደጋግመን ስላየህ አይደለም። No።
No, አይ ደጋግሞ ይሄ ድል መምጣት አለበት ወይ ማለት ነው። እንዲህ አይነት ተደጋጋሚ ስኬቶች መታየት አለባቸው።
አዎ፣ እና አጋጣሚ ይሁን ምክንያቱም አርሰናል የመጨረሻ ሶስት ጨዋታውን ስትመለከት በክሪስታል ፓላስ 3-0፣ በሳውዝሃምፕተን 1-0፣ በብራይተን ኤሚሬት ላይ 2-1 ተሸንፏል። እነዚህ ሶስት ቡድኖች ደግሞ ከ top 10 ውጭ ናቸው። ከ top 9 ከ8 ውጭ ናቸው። የ away ሽንፈቱ ብዙ ምክንያት ሊኖረው ይችላል። ማለት ላንፈርድበት እንችላለን ሽንፈቱ። ምክንያቱም አሁን በ PL ኡ ላይ አብዛኞቹ home ላይ በጣም ጠንካራ ሆኗል team ኦች፣ ነጥብ ያስጥሉሃል። ስለዚህ የሁለቱ የ away ሽንፈት እንዴት ብለህ ትጠይቃለህ? Of course ግን ቢሆንም በይበልጥ ተስፋ ያስቆረጠው የብራይተን በምልህ በ mid-table team ኤምሬት ላይ ለ top four ለመግባት ለሚጥር ቡድን ሽንፈትን ማስተናገድ ይሄ አስገራሚ ክስተት ነበር። ይሄም ነው ትልቅ ምልህ ተስፋ ያስቆረጠው በደጋፊውም አርሰናልን ለሚወድና ለእግር ኳስ ለሚወድም ሰው ተስፋ አስቆራጭ ነበር ይሄ ውጤት። እና ምክንያቱም top four ይቸገራል ስለምትል፣ በዚህ ላይ ደግሞ fixture ኡን ስትመለከት ከፊት ለፊቱ ያሉት ጨዋታዎች ሁሉ ጠንካራ ስለሆኑ ይሄ ቡድን በቃ ተስፋ የለውም ብለህ በቃ የባሰ ተስፋ እንድትቆርጥ ያደርጋል።
ያ ካለፉት ሶስቱ ጨዋታዎች እንዳልከው በተለይ ካለፉት ሶስት ጨዋታዎች ሽንፈት በመነሳት።
እሱ ሶስቱን ውጤት አይተህ ከፊት ለፊት ያለውን fixture ስትመለከት፣ እንደገና ደግሞ የፓርቴና ቴርኒ ጉዳት፣ እነዚህ ነገሮች ሁሉ እኮ አርሰናልን ከ big four ከ top four አስወጥተውት ነበር። አሁን ሰሞኑ ለተከታታይ ቀን ሁሉም ሚዲያም ሆነ እንትን ሲሰጥ የነበረው አርሰናል ከ top four ወጥቷል። ማንቸስተር ዩናይትድ በተለይ ስላሸነፈ፣ በቀደም ዕለት ስላሸነፈ ኖርዊችን ኦልድትራፎርድ ላይ ወደ ማንቸስተር ሀሳብ መለወጥ ነገር ነበር። ይሄ መቼም ያው የታወቀ የሚዲያ እንትን ይሄ ነው፣ እንደምታውቀው ስሜታዊነት መቼም የታወቀ ነው። እንደዛ የሚል ነበር። Of course የማንቸስተር ዩናይትድ የአርሰናል ስሜታዊነት የለውም ለእኔ። አርሰናል ይቸገራል ከ big four ወጣ ቢሉ ያን ዕለት ከዛሬ ጨዋታ በፊት አይደንቀኝም፣ እውነት ነው፣ እቀበላለሁ። የማንቸስተር ዩናይትድ ግን ኖርዊችን አሸንፎ ምልህ top four ውስጥ በእርግጠኝነት ይገባል ማለት ይከብዳል፣ በጣም ይከብዳል። ምክንያቱም ኖርዊች ኦልድትራፎርድ ላይ 2-0 ሲመራው ቆይቶ ነው 2-2 ደርሶ እኮ ነው 3-2 ያሸነፈው።
የሮናልዶ የግል ጥረት ይበልጣል። እዛ ጨዋታ ላይ ሮናልዶ የነበረው ሚና ይበልጣል ከሁሉም በላይ፣ ከቡድኑ በላይ።
የግለሰብ ጥረት እንጂ የቡድን እንትን አይደለም። አሳማኝ ሽንፈት ድል አይደለም የነበረው እና ለዚህም ነው በማግስቱ ትላንትና ትላንትና 4-0 የተሸነፈው ያለ ምክንያት አይደለም።
አራት የገባበት ማክሰኞ
እና ስለዚህ አሁን ይሄ ነገሮች እሱ እኛ ህዝብ ሰው ብቻ ሚዲያ ብቻ ሳይሆን አወራሪ ድርጅቶችም ለቼልሲ ነው ይሄን ጨዋታ የሰጡት፣ የዛሬውን ጨዋታ የሰጡት ለቼልሲ ነው። እና ግን ሜዳ ላይ የታየው ዴቭ ተቃራኒ ነው። እንግዲህ ያው ሳይታሰብ 3-2 አለቀ።
4-2።
ማነው 4-2 አለቀ። Sorry፣ 4-2 አለቀ። የሚገርመው ደግሞ በዘንድሮ በፕሪሚየር ሊጉ ሁለት ጊዜ ብቻ lineup ውስጥ በገባው ተጫዋች ኒኪቲያ የዕለቱ ኮከብ መሆኑ ነው። ውጤቱ ብቻ ሳይሆን የዚህ ልጅም የትላንት አቀራረብ ምልህ ገርሞኛል፣ አስገራሚ ነው። ሁለት ጎሎች ማስቆጠሩ በጣም የሚገርም ነው። በግሌ ይሄ ልጅ ደጋግሜ ነግርህ ነበር፣ ታስታውሳለህ? የፊት አጥቂ የመሆን በ PL ኡ ላይ ብቃት የለውም እል ነበር። ሀሳቤ አሁንም በዚህ ሀሳቤ እንዳለ ነው።
Impact player መሆን ይችል ይሆናል። Impact player መሆን ይችላል። Real የመጀመሪያ ግን ተመራጭ አጥቂ መሆኑ ላይ እኔም ጥርጣሬ አለኝ።
እንዴ ለሁለተኛ ተጠባባቂ ልታደርገው ትችላለህ እንጂ ለ lineup plus አምነህበት ችግር ላይ ያወጣኛል ብለህ የምታምንበት ተስፋ የምታደርግበት ተጫዋች አይደለም። ግን ዛሬ ግን best ነበር። ይሄ እውነት ነው። ያውም እንግዲህ አስበው ቼልሲን የመሰለ ቡድን ፊት best ስትሆን ደግሞ ይለያል። ግን ይሄ የ mood እንዳይሆን ነው ትንሽ የሚያሰጋ፣ የ mood ዛሬ በቃ እንግዲህ ወይ ጥሩ እንቅልፍ ተኝቷል ወይም ብቻ መጥቶለታል እና ይህን አቋቋሙ እንግዲህ በተደጋጋሚ ካሳየ yes እምነት ይኖረናል። ለጊዜው ግን አቋሜ እኔ እንደዛ ነው። ግን በዛሬው ዕለት ዴቭ፣ sorry፣ በትላንትናው ዕለት ግን
ያው ማታ ስለምንቀርጽ ነው እንግዲህ አድማጮች ይረዱ። ያው ማታ ስለምንቀርጽ ነው ዛሬ ትናንት እያለን እንትን የምንለው። በአሜሪካ ማታ ላይ፣ በኢትዮጵያ ደግሞ እንግዲህ ሰዓቱ ይቀይራል። Already ነግቷል። ለዛ ነው ይህንን እንዲረዱ ብዬ ነው። Okay።
እኔ ደግሞ አደበላለቋለሁ። አንዴ ዛሬ አንዴ ትላንት እላለሁ። ችግሩ እሱ ነው።
ችግሩ ምንድን ነው ታውቃለህ? ስትጽፍ ትናንት ትልና ስታወራ ዛሬ ትላለህ። የምትጽፈውን ስትረሳ ዛሬ ትላለህ። Anyway እሺ።
ታስናናኛለህ።
Anyway, በዛሬው ዕለት እንዴ ስለ ኒክቲያ ስናወራ እድል ነበሩ ለጎሎቹ አስተዋጽኦ ቢያደርጉለትም ዴቭ፣ ጎሎቹን ግን ለማግባት ብቻ ሳይሆን፣ ማግባቱ ብቻ ሳይሆን ለእኔ ከጎሎቹ በፊት የሚያሳያቸው ብቃቶች አስደስቶኛል ዴቭ። ጎሎቹን ተዋቸው፣ ያገባቸው ሁለት ጎሎች ትልቅ ተጽዕኖ አላቸው። ግን የልጁ ግን ለጎሉ process የሚያደርጋቸው ያሳየው እንቅስቃሴዎች በጣም ተመችቶኛል። ወትሮ ካየው ከማውቀው ልጅ ተለይቶብኛል ዴቭ። ተስፋ አለመቁረጥ ይታይበታል። ያለውን ጉልበት ለማውጣት ሳይቆጥብ ይታይበታል። እልህ ይታይበታል። ፍላጎት አለው። አላማ ይዞ መንቀሳቀስ ምልህ እንደሚንቀሳቀስም ይታይ ነበር እና እነዚህ ነገሮች ሁሉ አድናቆት እንዲሰጠው ታደርጋለህ በትላንቱ ጨዋታ። እንግዲህ እነዚህ ነገሮች ደግሞ ቅድም እንደነገሩ ከዚህ በፊት ያልታዩ ናቸው። Of course በ FA Cup ላይ ከሆነ ጥሩ ጎሎች ያገባ ነበር። እዚህ በ cup ውድድር ላይ በጥሎ ማለፍ ጨዋታዎች ላይ ያገባል። ያ ምልህ PL ስላልሆነ ብዙም ምልህ ተቀባይነት ይኖራል። ግን አሁን ግን PL ነው ዴቭ፣ እና በዚህ ላይ ደግሞ ቼልሲ defense ላይ ነው ይሄ ነገር ሁሉ የሚያደርገው እና በትክክልም ደግሞ የቼልሲ defense ላይ ጫና ሲፈጥርም ይታያል ዴቭ። በተለይ ደግሞ energy ው በጣም ገርሞኛል። በጣም ጥሩ energy ነበረው ዛሬ እና በእርግጥ ብዙ ምልህ የመጫወት እድል ያላገኘ ልጅ ነው። በዚህ ላይ በአርሰናል አንድ ውድድር ላይ የሚሳተፍ ቡድን ነው። በሳምንት አንድ ቀን የሚያደርግ ቡድን ስለሆነ ጉልበቱን ሰብስቦ ሊመጣ ይችላል። ይሄም ልጅ እንደዛ አጋጥሞት ሊሆን ይችላል። ግን ዛሬ ተለይቶብኛል ዴቭ እና ራሱንም ለመሸጥ የሚያዘጋጅ ነው የሚመስለው ስመለከተው። ራሱን ለመሸጥ አሁን ኮንትራቱ መጨረሻ ላይ እንደምታውቀው ዘንድሮ የመጨረሻው ነው። Plus ጎልም አግብቶ ስልክ የመደወል ነገር አሳይቷል።
Yeah, aeroplane mode ላይ ነበርኩኝ እስካሁን፣ አሁን ግን ደውሉልኝ ነው። ከ aeroplane mode ወጥቻለሁ ነው። እንግዲህ aeroplane mode ወይም ደግሞ ይሄ ምንድን ነው የምንለው፣ ምንድን ነው ከኔትወርክ ውጪ ስትሆንና aeroplane mode ላይ ስታደርገው ከኔትወርክ ውጪ ነው፣ ሰው የሚደውልልህ አይነሳም። አሁን ግን ከዛ ውጪ ነው የደውሉልኝ ይመስላል አይደል መልእክቱ?
ምን አመጣው? ስለ airplane mode ምን አመጣው? ምንም የማይገናኝም። ደውሉልኝ፣ በቃ ኮንትራት የምትፈልጉኝ አለው፣ ዝግጁ ነኝ ነው። ምንም እንትን የለም። Plus ልጁም እንትኑ ላይ ይታያል፣ ሜዳው ላይም ያለው ነገር ይታያል። እንደውም ዛሬ urine test መደረግ ነበረበት እንደኔ፣ ምክንያቱም ወይም የወሰደው energy drink ለየት ያለ መሆን አለበት እና እነዚህ ነገሮች አስገርመውኛል። ወደ ጨዋታ በኋላ እገባልሃለሁ።
Yeah, የሚገርም ነው። ሁለቱም ቡድኖች ተመሳሳይ ባህሪ እያሳዩ እንደነበር መናገር ይቻላል። አርሰናል እነዚህ ሶስት ተከታታይ ሽንፈቶች፣ ያው በአንድ ውድድር መድረክ ላይ እየተሳተፈ ስላለ ተከታታይ ሶስት የፕሪሚየር ሊግ ሽንፈቶቹ በአንድ ጊዜ ደጋፊው ላይ ሰቅሎት የነበረውን ስሜት ውሃ እንዲቸለስበት ያደረገ ነበር የሰሞኑ ታሪኩ። በአንጻሩ ቸልሲን ስታይ ደግሞ ቻምፒየንስ ሊግ ላይ በማድሪድ የደረሰበት፣ እዚሁ ስታምፎርድ ብሪጅ ላይ የደረሰበት ሽንፈት፣ ብሬንትፎርድ መጥቶ ያደረገውን ነገር ስታይ፣ ከዛ እንደገና ደግሞ ማድሪድ ሄዶ ያንን የቀለበሰበት፣ ሲመለስ ደግሞ እንደገና ስድስት ጎል አስቆጥሮ ሳውዝሃምፕተንን፣ ይሄ ምንድን ነው የመዋዠቅ ነገር አለ ስትለው የለም፣ የለም ስትለው አለ አይነት ባህሪ በሁለቱም ቡድኖች በኩል ይታይ ነበር። በእርግጥ የቼልሲ ትንሽ በባህሪው ከአርሰናል ይለያል። ግን ያም ሆኖ ስታምፎርድ ብሪጅ ላይ ደግሞ በሁሉም ውድድር መድረኮች ተቸግሮ እንደነበር አይተናል። ክሪስታል ፓላስንም በቀደም አሸንፏል እንደምታውቀውና ዌምብሌ ላይ ነው of course። ሜዳው ላይ ግን ቸልሲ እንደምታየው ሜዳው ላይ ግን ቸልሲ ተቸግሯል።
ግን
በቃ እንደውም እያየው ነበር፣ ከ1993 ወዲህ አራትና ከዛ በላይ ጎል እያስተናገደ ሲሸነፍ በተከታታይ ሜዳው ላይ ለመጀመሪያ ጊዜ ነው ይላል እና እንደውም ነው ከ1993 ወዲህ የመጀመሪያው ነው በተከታታይ ሶስት ጨዋታ እንደዚህ ሜዳው ላይ ሲሸነፍ በተከታታይ ሜዳው ላይ ስታምፎርድ ብሪጅ ላይ። ከዛ ውጪ አራትና ከዛ በላይ ጎል በተከታታይ ገብቶበት ሲሸነፍ ደግሞ ከ1989 ወዲህ የመጀመሪያው ነው ይባላል እና የወጥነት የ consistency ችግር ሁለቱም እንዳለባቸው ታያለህ። ከጨዋታው በፊት፣ ይሄ ሁለቱም ነገር እንደተጠበቀው ነው። ከጨዋታው በፊት ደግሞ አርሰናልን ሳስብ የሆነ የ formation ለውጥ፣ የተጫዋቾች ለውጥ እንደሚያደርግ አስቤ ነበር። ግን የወሰዳቸው እርምጃዎች ደግሞ በዚህ ደረጃ ይሆናሉ ብዬ አልገመትኩም። ለምሳሌ ኋላውን የቼልሲ አጥቂ መስመር ወይም ደግሞ በመልሶ ማጥቃት ፈጣን ስለሆኑ ያስቸግሩታል። የሰሞኑም ተደራራቢ ሽንፈቱ ስላለ ይህንን ለመቋቋም አምስት ይሆናል የሚል ግምት ውስጤ ነበረ። በነገር ላይ ሮብ ሆልዲንግን ወደ መስመር ያስገባዋል። ያው ሆልዲንግን አስገብቶት በ flank የሆነ የማድረግ ነገር አለ የሚል ግምት ነበረኝ። Of course እሱን የሚመስል ግን ሮብ ሆልዲንግን የመሀል ተከላካይ አድርጎ ቤን ዋይትን ወደ መስመር ያወጣበት፣ ታቫሬዝም በዚህኛው መስመር በመስመር ሙሉ ለሙሉ የሚጫወትበት፣ ሲከላከሉ በጥልቀት አሁንም አምስት የሚሆኑበት፣ ሲያጠቁ ግን ሶስቱ የመሀል ተከላካዮች ብቻ ተከላካይ የሚሆኑበት፣ በተለይ ቡድኑ በማጥቃት ሂደት ወደፊት ሲሄድ ዛሬ የተመረጠው ይሄ የግብፁ አማካይ ኤልኔኒ ተከላካዮችን በደንብ የሚደግፍበትን ሂደት ተሰጥቶት ከዣካም ጋር የሚገርም አይነት ድንቅ ጥምረት አማካይ ላይ ፈጥሮ ያየንበት ሁኔታ አለ። እና ለእኔ አንዱ የአርቴታ ራሱ እነዚህ አሁን ከምንም ይሄ አዲሱ ዓመት ከገባ አሁን ይሄን ልጅ ኤልኔኒ ፈጽሞ ወደ line-up ውስጥ አምጥቶት አያውቅም። በጣም ጥቂት ሰዓት የሰጠው ተጫዋች ነው። ሮብ ሆልዲንግም ቢሆን ብቅ ጥልቅ ይላል። እንደዚህ ተከላካይ መስመሩን በበላይነት እንዲመራ እድል ሰጥቶት አያውቅም እና የወሰዳቸው bold እርምጃዎች ናቸው። አንዱ ይሄ በታክቲክም በ line-up ኡ መስመር ለውጥ አድርጎ የተሳካለት ነገር ሜዳ ላይ ማሳየቱ ትንሽ ገርሞኛል። ውጤታማ ሆኖለታል። ይሄ ብቻ ሳይሆን፣ line-up ኡ ብቻ ሳይሆን በቃ ከቡድኑ የጠየቀውን ነገር በሙሉ በአጠቃላይ በ90 ደቂቃ ያገኘ ነው ይመስል። ለውጦቹ፣ ታክቲኩ፣ የተፈጠሩት አጋጣሚዎች ወደ ጎል መቀየራቸው፣ ሁሉ ነገሩ የሰከነ ምንድን ነው የተገጣጠመለት አይነት ነገር ነው የሚመስለው። እና ይሄ አንዳንዴ ሁሉ ነገር ሲሳካለ በቀኝህ ነው የተነሳኸው ወይ ይልህ አንዳንዴ ሰው፣ ልክ ሁሉ ነገር ሜዳ ላይ የሰመረለት ይመስል ነበር። እና በእርግጥ ይሄ በራሱ በአርሰናል፣ በራሱ በአርቴታና በአርሰናል በምርጫው፣ በታክቲኩ፣ በሁሉ ነገር ያየሁት ቆንጆ ነገር ነው። ከዛ ውጪ ግን አንድም የቼልሲ ይሄ ለመጫወት ዝግጁ ሆኖ መምጣት አርሰናልን የጠቀመው መስሎ ተሰምቶኛል። እኔ በግሌ አላውቅም። ቼልሲ በባህሪው ዝም ብሎ በጥልቀት ሊከላከል የሚመጣ team አይደለም እንደምናውቀው ማለት ነው። ሲከላከል ጥሩ ነው ተደራጅቶ፣ ግን የራሱን ጨዋታ መተግበር፣ ቶሎ ቶሎ ወደ ተጋጣሚ ሜዳ መድረስ፣ ማግባትን አማራጭ የሚያደርግ team ነው። እንደ ሌሎች አሁን አርሰናል የገጠሙትን ያለፉትን ሶስት ቡድኖች ስታይ compact ናቸው። በቃ ወጣቶቹ በጣም የሚቸገሩት ትልቁ ነገራቸው ከኋላ ማፍሰሱ ብቻ ሳይሆን እነዚህ እድል መፍጠር የሚችሉት ወጣቶች compact የሆነ team ከፊት ለፊት ሲገጥማቸው ይቸገራሉ። ከዛ ውስጥ መውጣት ነው የሚቸገሩት። ቼልሲ ግን እንዲህ አይነት team አልነበረም እና እድል ይሰጣል። የመጫወት እድል ሲሰጠው አርሰናል ደግሞ ይህንን በደንብ ነው፣ ስህተቶችም ቢኖሩ፣ እንዳልኩት የቼልሲ የተከላካይ መስመርም ችግር ቢኖርበትም፣ በተለይ ሩዲገርን ማጣቱ ትልቅ ትልቅ ክፍተትም ቢሆንም፣ ወጣቶቹ ግን ይህንን ነፃ የሆነውን እንቅስቃሴ ተመችቶ በደንብ እንዲጫወቱበት እድል ያገኙ ይመስለኛል። እና አንድም የቼልሲ approach ራሱ ለመጫወት፣ ጎል ለማግባት፣ ውጤት ይዞ ለመምጣት ሜዳው ላይ መምጣቱ የጠቀማቸው መስሎ ነው የሚሰማኝ። እና በ detail ብንሄድ ብዙ ቁም ነገሮች ማንሳት እንችላለን። ግን እነዚህን እንደው እንደ highlight ብድግ ባረጋቸው ጥሩ ነው ብዬ አስባለሁ። ሁሴ ነው።
እኔም highlight ነው የምሰጥ። እኔ detail እንትን ውስጥ አልገባለም፣ ግን highlight ኡን ስለ ጨዋታው ስትመለከት አጠቃላይ ጨዋታው open ነበር ለእኔ።
ልክ ነው።
ለዚህም ነው ቆንጆ የሆነው፣ ፍሰት ነበረው እና ሁለቱም ምልህ አጠቃላይ እኮ 14 እና 13 shoot ነው ያደረጉት። Almost አስበው 27 25 shoot ነው ያየነው፣ 14 በአርሰናል በኩል፣ 11 በቼልሲ በኩል እና almost እንትን ነበረው። እና እንደውም አርሰናል በጊዜ ጎል ሲያገባ እኔ የሚቀጥልም አልመሰለኝም ነበር። ምክንያቱም ያው እንትኑ የ hangover ኡ ስላለ ብዬ ነው። ገብቶሃል?
ልክ ነው፣ ልክ
እና ግን ቀጣይነቱ ደግሞ እስከ መጨረሻው ድረስ መሆኑ ገርሞኛል። Lineup ኡ በእርግጥ ስመለከተው የማርቲኔሊ አለመሰለፍ ገርሞኝ ነበር ለኔ። ምክንያቱም ማርቲኔሊን ኒኪቲያን አስቀምጠህ ማርቲኔሊን አስቀምጠህ ኒኪቲያን ስታሳልፍ ምንድን ነው ያሰበው ብዬ ነበረ አርቴታን። ግን ቁማሩን በልቶታል። በሱ በኩል ቁማሩን በልቶታል። ግን እንደውም ልጁ በጣም moody ስለነበረ ቅድም ያልኩ ነገር አርቴታ ባይቀይረው ጥሩ ነበር። ጥሩ አጋጣሚው ነበር ለልጁ። በቃ እንደ springboard ም ሊጠቀምበት ይችል ነበር ይህን ጨዋታ፣ ገብቶሃል። 90ውን ደቂቃ ቢያስጨርሰው ምናልባትም ሀትሪክም ሊሰራ ይችላል፣ ፔናልቲውም ሊሰጡትም ይችላሉ። አታውቀውም።
ልክ ነው፣ ልክ ነው።
ገብቶሃል። እና ስለዚህ ለልጁ ጥሩ አጋጣሚ ነበር። ለምን እንደቀየረው ግን አልገባኝ። እኔ አሁን ሲሰለፍ ተስፋ አስቆርጦኝ ነበር ዴቭ፣ ሲቀየር ደግሞ ተናድጃለሁ። ገብቶሃል ሀሳቤ? ምክንያቱም መሰለፍ አልነበረበት መጀመሪያ። በኋላ ግን ሜዳው ላይ የሰጠኝ service ከጠበቅኩት በላይ ስለሆነ ለምን ቀየረው ብዬ እንትን ብያለሁ። አርቴታን ወቅሼዋለሁ። ግን ሁለቱም ቡድኖች ይመላለሱ ነበር። በእርግጥ ቼልሲ more ኳስ ይይዛል።
አርሰናል ግን እንደ team ዴቭ ጥሩ ነበር እንደ ቡድን ስመለከተው። እንደውም ምልህ እኛም ብቻ አይደለም ያወዛገበው በአርሰናል ላይ እምነት መጣል፣ ራሱ ኮምፒውተሩ ራሱ ግራ ገብቶታል እኮ። Predict ሲያደርግ መጀመሪያ 0-0 እያለ ለቼልሲ ነው 60 በላይ የሰጠው ያሸንፋል ብሎ። ይሄ PL ኡ የሚለጥፈው አለ አይደለም የጎል። ከዛ አርሰናል 2-1 ሲመራ ደግሞ ለአርሰናል win ያደርጋል ብሎ ትልቅ ነጥብ ሰጠ። ከዛ ቼልሲ ያገባ 2-2 ሲሆን በዛው ጠፋ። በቃ ኮምፒውተሩም አየሩ
እነሱም አላመጡትም፣ እነሱም አላመጡትም፣ በዛው ጠፋ። እሺ።
አየሩ ከበደዋ፣ ግራ ገባ እኮ። በአርሰናል እምነት ሲጥል ጎል ገባበት። አይ ይሸነፋል ብሎ ደግሞ ይሸነፋል ሲል ያሸንፋል። ልክ ለዛች እንኳን ክስተቱን እንኳን ራሱ ለኮምፒውተሩም አልተመቸውም። እና ግን ዛሬ የተመለከትኩት ሌላው በአብዛኛው የጎሎች መነሻ ያልተጠበቀ ቀላል ስህተቶች ናቸው። ከ even ፔናልቲውን ጨምረ ማለት ነው። የመጀመሪያ ጎል central defense ኡ ወደ pass ሲያደርግ፣ ሶስተኛ ጎል በሪምባሎ ልበልህ በዛም በዚህ ብሎ የመጣ ኳስ፣ በቃ የማይሆን ስህተቶች እየፈጠሩ ነበሩ ጎሎች ሲገቡ ነበር። Even አርሰናል ላይ ራሱ የገባው ጎል በኋላ አነሳልሃለሁ፣ መግባት የሌለበት ኳስ ነው።
በተለይ የመጀመሪያው ይሄ።
የመጀመሪያው ጎል።
እንዴ በደንብ የበለጠ ጥረት ማድረግ እንደነበረበት በእርግጠኝነት መናገር ይቻላል። በረኛው።
እና አርሰናል ግን በአጠቃላይ ድሉ ይገባዋል። እንደ team ተጫውቷል። ከቼልሲ የተሻለ ነበር። እያንዳንዱ ተጫዋች ኃላፊነቱን ይወጣ ነበር። በእልህ ነበር የሚጫወተው፣ በፍላጎት ነበር። ዛሬ ማሸነፍ አለብን ብለው የመጡ ይመስላል ስትመለከተው። እና ኳስ እንኳን ሲበላሽባቸው ዴቭ በተለይ በቁጥር በመብዛት back እነሱ ሜዳ ላይ በፍጥነት ቶሎ organize ተደራጅተው ይጠብቋቸዋል። አሁን ኳስ ሲበላሽባቸው የገረመኝ ነገር እሱ ነው። ቶሎ ብለው space ይዘጉና ቁጥር ያበዛሉ እና ተደራጅተው ይጠብቃሉ። ይሄ በጣም እና ለዚህ ለ counter አልተመቸውም። ቼልሲ counter attack እንዲሄድ አልፈቀዱለትም። Flow እንዲቀጥል አላደረጉትም። ይሄ ለእኔ ትልቁ point የአርሰናል ለእኔ ይሄ ነበር የምወስደው። እና በተረፈ ግን በግል ኦዴጋርድ፣ ስሚዝሮ፣ ሳካ፣ ያው እንግዲህ ንኪቲያም እንዳየው ማርቲኔሊ እንኳን ተቀይሮ ጥሩ ነገር ነው ሲሰራ፣ በቅያሬ እንኳን ገብቶ ጥሩ ነበር እና በጣም ጥሩ ነበሩ እነዚህ አሁን የጠቀስኳቸው ተጫዋቾች። ግን ራምስዴል ቅድም እንዳልኩ የቀድሞ ብቃቱ ላይ ጥያቄ እየተነሳበት ነው። አሁን የሚገባባቸው ጎሎች አሁን አንዳንዱ በቃ ማዳን እየቻለ ሲገባበት ትመለከታለህ። እና ይሄ ምልህ ትንሽ ቅር ያሰኛል። በተረፈ ቼልሲን በብሪጅ እንዲህ ምልህ ከጎረቤት team ምልህ መሸነፉ አነጋጋሪ ነው። በብሪጅ ላይ በአርሰናል መሸነፉ of course ቅድም ያልከው ነገር አለ፣ ግን ቼልሲ ምን ነካው ያስብላል። አሁን በብሪጅ ላይ ምን እየከበደው ያለ ይመስላል። በእርግጥ የቼልሲ ተጫዋቾች በጣም የግል ስህተቶች ያበዙ ነበር ዴቭ። ለጎሉ መብዛት እነሱ ተጠያቂዎች ናቸው። Defense ኡ መረጋጋት አልቻለም። መጀመሪያ አካባቢ በተለይ ሳርም ቢሆን ክሪስተንሰን ቢሆን አዝፒሊኩዌታም ቢሆን አሎንሶም ቢሆን ጥሩ አልነበሩ በግል ስትመለከታቸው። ሌላው የሉካኩ ጉዳይ ነው አነጋጋሪ የሚሆነው። ሉካኩ በጣም መጥፎ ጊዜ እያሳለፈ ነው በብሪጅ እና ምልህ እንደውም በ PL ኡ ላይ ግዙፍ team ኦችን ሲጫወት የሳይኮሎጂ ችግር አለበት ብለህ እንድጠይቅ ያደርጋል። ምን ነክቶታል ትላለህ። ሉካኩ ጥሩ አይደለም።
Yeah፣ በነገር ላይ 22 ኳስ ነው በአጠቃላይ የነካው በዛሬው ጨዋታ ላይ። እና ለአንዳንዶች እንዲሁ አንድ የጋርዲያንንም ዘገባ እያየው ነበር። የቱኸል አጨዋወት ነው ወይስ ምንድን ነው ይሄ ልጅ ያልተመቸው የሚል ጉዳይ ያነሳሉ። እንግዲህ ቱኸል በአንድም ይሁን በሌላ መንገድ እድል እየሰጡት ነው። ትናንትም ግን በቃ weak link የነበረው እሱ እንደነበር በተጨባጭ ታይቷል። እና ስነ ልቦናው በተደጋጋሚ ችግር እንዳለው እኔም አንተም አንስተናል ይመስለኛል ከዚህ በፊትም። አሁን ደግሞ ጭራሽ ከድጡ ወደ ማጡ እንደምትለው ባሰ። በቃ really ይመለሳልስ ብለህ እንድትጠይቅ ነው የሚያደርገው፣ unless ካለቀቀ በቀር ነው የሚሉት በርካቶችም። እና እሱም ይሄን መጪውን የዝውውር ወቅት ሊጠቀምበት ይችላል ነው። ቱኸል እዚህ ኃላፊነት ላይ እስከቀጠሉ ድረስ በምን መልኩ ነው የአጨዋወት style ኣቸው በተለይ ፊት ለፊት መስመር ላይ እሱን ማዕከል ያደረገ አጨዋወትን ወይም ደግሞ ስትራቴጂን የሚከተሉት የሚለው ነገር ጥያቄ አለው። እና እንዴትስ ነው የሚነሳው?
ልጁ በስነ ልቦና በጣም fragile እንደሆነ ተደጋግሞ ተነስቷል በነገርህ ላይ።
አዎ፣ ግን ቱኸል ብቻ ከሆነ ማንቸስተር ዩናይትድ ላይ ለምን አልተሳካሉት?
Yeah፣ እሱም አንዱ ጥያቄ ነው።
አዎ፣ ለእኔ ግን የቱኸል ጥያቄ ሳይሆን ፕሪሚየር ሊጉ of course ኤቨርተን ላይ ጥሩ ነበር ኤቨርተን ሲሄድ፣ ግን እነዚህ የ top team ኦች በ PL ኡ ላይ ተጽዕኖ ፈጣሪ team ክለቦች ሲገባ የስነ ልቦና ችግር አለበት ይመስለኛል። ለእኔ እንደዛ ነው የምወስደው። ግን አሁን ዛሬ አርሰናል በዚህ ጨዋታ አሁን የፊታችን ቅዳሜ ከማንቸስተር ዩናይትድ ጋር ይደግመዋል ወይ ነው ጨዋታ፣ ይህን እንቅስቃሴ ይደግመዋል ወይ ነው። በዚህ ላይ ደግሞ ኤምሬት ላይ ነው። አሁን በእርግጠኝነት
Yeah፣ እሱ እንደተጠበቀ ነው። እሱን ታነሳልኛለህ ጨምረህ በእርግጠኝነት ከ top four ኡ ጋር ማያይዘህ yeah።
አይ ምልህ ይሄን advantage ይጠቀማል ወይ ምልህ ምንም ነው። ዓርብ ዕለት በሰፊው እናወራለን፣ ማለት ቅዳሜ ጠዋት በሰፊው እናወራለን። ግን አሁን ደጋፊዎች Big Four ኡ top four ኡ በእርግጠኝነት እያሉ ነው። በአንድ ጨዋታ ላይ ተሰቀሉ። በእርግጠኝነት ምልህ ቼልሲን ማሸነፍ ብሪጅ ላይ ትልቅ ትልቅ እንትን ነው፣ ትልቅ ውጤት ነው፣ ትልቅ credit ነው። በጣም ትልቅ ውጤት ነው። አዎ፣ ችግሩ ግን ያንን የመሰለ ከፍተኛ ስነ ልቦና ይዞ ነው በእነዚህ በዝቅተኛ team ኦች ሲረመረም የነበረው ይሄ ቡድን። እና ወይ ደግሞ አላቅም ለዝቅተኛ team ኦች ለ mid-table team ኦች የሚሰጠው ትኩረት team ኡ ወጣት ቡድን እንደመሆኑ እንትን ያለ ነው፣ ዝቅ ያለ ነው ብለህ እንድጠይቅም ያደርግሃል። እና ለማንኛውም ቅዳሜ ማየት ነው እንግዲህ።
Yeah፣ ሌላ የቸልሲ ተከላካይ ትልቅ ጥያቄ አሁን ሩዲገር ነበር ያልነበረው።
አነሳው ቅድም።
Yeah፣ በጣም ወሳኝ ተጫዋች ነው። እንዳልነው እንግዲህ እሱ አለመኖሩ ትናንትና ትልቅ ክፍተት ሆኗል። ግን እሱ ብቻ ሳይሆን ተከላካዩ በቅርበት በቃ በአጠቃላይ የሚነሳበት ጥያቄ አለ። በሶስቱ አሁን home ሽንፈት የገባበት ጎል 14 ገደማ ነው። በነገር ላይ አጠቃላይ የገባበት ጎል 14 ደርሷል እና
በረኛው እኮ ተጋለጠ። በቃ ከአፍሪካ ዋንጫ በኋላ እኮ በቃ
No፣ በሶስቱ game የገባበት ጎል ሊጉ ሲጀመር ከገባበት ሊጉ ይሄ ፕሪሚየር ሊጉ ሲጀመር ከገባበት 14 ጨዋታ ይበልጣል። አሁን ባለፉት ሶስቱ የገባበት ጎል እንግዲህ አራት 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 አይደል? አርሰናል አሁን አራት አገባ፣ ብሬንትፎርድ አራት አገባ።
አራት።
ማን ነው ቀጥሎ እንዲሁ ብቻ በርከት ያሉ ጎሎች እያስተናገደ ነው። እና በአጠቃላይ ባለፉት ሶስት game ኦች የገባበት ጎል ሊጉ ሲጀመር በተለይ በ14ቱ የመጀመሪያዎቹ የ season ኡ game ኦች ከገባበት ሁሉ ይበልጣል እና ይሄ በጣም አስቸጋሪ record ነው። አሁን ሩዲገር አልነበረም በትናንቱ ጨዋታ። በጥቅሉም ይሄ ተጫዋች ይሄዳል የተለየ ነገር ካልተፈጠረ፣ የኮንትራት ድርድር እንኳን ከዚህ ተጫዋች ጋር እንዳያደርጉ አሁን የቼልሲ ወቅታዊ ጉዳይ ያው ቅጣቱ ምኑ ምኑ የምታውቀው ነው። ከዛ ውጭ ያሉት እነ ቲያጎ ሲልቫ ናቸው። ክርስቲያንሰንም እንዲሁ ተሰናባች ነው። እንኳን ወጣህልን ከወዲሁ እያሉት ነው የቼልሲ ደጋፊዎች። ከትናንቱ ሽንፈትም በኋላ ተቀይሮ ወጥቷል። Of course እሱም ከ60 ምናምን ደቂቃ በኋላ። So የቼልሲ ተከላካይ አሁን በትልቁ ጥያቄ እየተነሳበት ነው። በዚህ ላይ እንግዲህ በኤፍኤ ካፑ ፍጻሜም ደርሷል። ምንድን ነው የሚሆነው
በዚህ ሁኔታ
ሊቨርፑል ጥያቄ ታነሳለህ። Yeah፣ ትልቁ ነገር እንግዲህ አሁን በትናንቱ ጨዋታ የሜሰን ማውንት ነው። 100ኛ game ኡን ለቼልሲ አድርጓል። የቼልሲ ትልቅ ተስፋ ሆኗል። አራተኛው የቼልሲ ታዳጊም ሆኗል። እንግዲህ 100 በመድረስ 27ኛ assist ኡ ነው። አንድ ኳስ ሰጥቷል ትናንት እንዳየኸው። በ23 ዓመቱ አሁን ድንቅ ስኬት ነው እያሉት ነው። ቀጣዩ ፍራንክ ላምፓርድ ይሆንልናል በሚል እንግዲህ የቼልሲ ደጋፊዎች ትልቅ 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 ተስፋ ሰንቀዋል በዚህ ተጫዋች ላይ። ግን ቱኸል ከጨዋታው በኋላ የሚገርመው ያልተቹት የለም። ከሜዳው ጀምሮ የተከላካዮችን ስህተት ወቅሰዋል። ሜዳው አስቸጋሪ መሆኑን ወቅሰዋል። የራሳቸውን ታክቲክ ወቅሰዋል። የሚገርም እኮ ነው። ያልጠቀሱት አይነት ስህተት የለም እና ምርጫቸውን ወቅሰዋል። Even የተጫዋቾች ምርጫቸውን ሳይቀር ራሳቸው ወቅሰዋል። እና አንዳንድ ጊዜ ልክ ስልህ እንደነበረው ነው፣ ይሄ የወጥነት ችግር ሲመጣ ከፍና ዝቅ ስትል ልክ እንደ አርሰናል የምታነሳቸው ነጥቦች እዛም እዚህም ይረግጣሉ። ለሁሉም ለቼልሲም ይሄ ቀላል ፈተና አይሆንም። አርሰናል የሰጠው ምስል ትናንትና በኤፍኤ ካፑ በተለይ ትኩረት በሚያደርጉበት ኤፍኤ ካፑ ጥያቄ ይሆናል። ለምንድን ነው ይሄንን የምለው? Top four ኡ ላይ ሶስተኛ ሆኖ ስለሚያጠናቅቅ ያው ምንም እስካሁን ይሄ ሶስተኛነት የተነካ አይመስልም። Safe ነው በቃ እንደ ደሴት
ማንቸስተር ይሸነፋል፣ ቶተንሃም ይሸነፋል፣ አርሰናል ይሸነፋል።
የሚገርመው እሱ ነው። በጣም እድል ሰጥቷቸዋል እንዲቀርቡት፣ ግን እየተጠቀሙት አይደለም። እና ምናልባት ከዚህ በኋላ ሶስተኛው ውስጥ አደጋ ይመጣበታል የምናየው ነው የሚሆነው። እንዳልከው ግን ዩናይትድ አሁን ተስፋ አለው ወይስ እንደምንለው በቶተናም እና አርሰናል መካከል ነው? አሁን
ዴቭ፣ አሁን ሰዓቱ አልቋል።
ምን ያህል እንደው 30 ሆኗል እንዴ? በዚህ ላይ እኮ ስለ መሪው ቸልሲ I mean ሲቲ እናወራለን ብለን ነበር ለካ።
ማንቸስተር ሲቲ በነገራችን ላይ ያው የኬዲቢ መኖር በቃ አሁንም ወሳኝነት አለው እና እንግዲህ ባለፉት አምስት ጨዋታ በስድስት ጎል ላይ involve አድርጓል ይሄ ተጫዋች። በእርግጥም በቃ ይሄ ልጅ እንትን መሆኑ ግን ማንቸስተር ሲቲ first half ላይ አንድ shot
ተቸግሮ ነበር፣ ተቸግሮ ነበር።
አንድ on target እና አጨራረሱ ምን ያህል ደካማ መሆኑ እንደውም ከ10 shoot በኋላ ነው አንድ ጎል ያገባው። እና በአንጻሩም ትላንትና፣ I mean ከትላንት ወዲያ ሊቨርፑል ማንቸስተር ዩናይትድ ላይ ከአምስት shoot አራት ጎል ያገባው እና ልዩነታቸውን ታያለህ። እና ስለዚህ የሲቲም ቢሆን የፊት አጥቂው ስል አልሆነም። ሊቨርፑል ጨካኞች ናቸው፣ ኃይለኞች ነው። በአንጻሩም ሲቲ እንትን እንትን ብሏል እና ይሄ ነገር አሳሳቢ ነው የምለው። Of course ብራይተን ጠንካራ team አይደለም። በዚህ ላይ ደግሞ next ጨዋታም ማንቸስተር ሲቲ ሜዳው ላይ ነው። ግን ቢሆንም የሆነ ምልክት የሰጠ ነገር ይመስላል። ኤቨርተንም ራሱ አሁን ወደ ከሌስተር ጋር 1-1 ሲወጣ ሪቻርልሰን በ93 ደቂቃ ላይ አግብቶ አቻ ወጣው። እንግዲህ አስበው አሁን 17ኛ ነው ኤቨርተን በ29 ነጥብ፣ በርንሌ በ25 point 18ኛ ነው እና ኤቨርተንም ራሱ ሌላ አደጋ ውስጥ ያለ team ነው። በቃ ይህንን ሰዓቱ ሄዷል።
Yeah፣ ደብሮይን እንዳልከው ሁለት assist አድርጓል በትናንቱም ጨዋታ ለማሃሬዝ ነው። ማሃሬዝ 250ኛ ጨዋታው ነበር ትናንትና። ፔፕም 250ኛ ድሉ ነው። በነገር ላይ ሲቲን ከያዘ 250ኛ win ኡ ነበረ ትናንትና። ለሁሉም እንግዲህ በሲቲ እና ሊቨርፑል መካከል የሚደረገው ፍትጊያ አሁንም እንደቀጠለ ነው። ሊቨርፑል ከሲቲ በተሻለ የጠነከሩ ጨዋታዎች አሉበት። እንዴት ነው ሊቨርፑል የሚወጣው የምናየው ነው የሚሆነው። የሊጉ ፍጻሜ አሁንም አጓጊ ነው። የ top four ኡም እንዲሁ በአጓጊነት ቀጥሏል። በዩናይትድ፣ ቶተናም እና አርሰናል መካከል የአለመውረድ ትግሉም እንዲሁ ተጠናክሮ ቀጥሏል። በቅዳሜ ፕሮግራማችን እንግዲህ ወሳኝ ጨዋታዎችን ከነ ጥቆማቸው ከነ ውጤት ግምታቸው ጋር ይዘንላችሁ እንቀርባለን። ለዛሬው አመሰግናለሁ ሁሴኖ። HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ያደመጣችሁት። ለነበረን ጊዜ ከልብ ነው የማመሰግነው። መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.